በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህን የሚሰሙ ጆሮቻችሁ የተመሰገኑ ናቸው። ድምፀ ተዋህዶ። ድምፀ ተዋህዶ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያንን ትምህርተ ሃይማኖት፣ ሥርዓተ እምነትና ክርስቲያናዊ ትውፊትን የሚያስተምር የሬዲዮ መርሃ ግብር ነው። ድምፀ ተዋህዶ።
ሰላም ጤና ስጥልን። የተወደዳችሁ አድማጮቻችን እንደምን ቆይታችኋል? ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ በማህበረ ቅዱሳን የብሮድካስት አገልግሎት ተቋም እየተዘጋጀ ወደ እናንተ የሚደርሰው የድምፀ ተዋሕዶ የሬዲዮ መርሃ ግብራችን ነው። የተወደዳችሁ አድማጮቻችን ባሳለፍነው ሳምንት በመላከ ሰላም ዲያቆን ታደለ ፊጣ አማካይነት የተዘመረውንና ላይቀር መሞት የተሰኘውን መዝሙር የግጥም የይዘት ትንተና ስናካሂድ መቆየታችን ይታወሳል። የዛሬው መርሃ ግብራችንም በዚሁ ዝማሬ ላይ ያጠነጠኑ ዝግጅቶች የሚቀርቡበት ነው። የግጥም የይዘት ትንተናውን ባደረግንበት ባሳለፍነው ሳምንት ላይቀር መሞት የሚለውን የመጀመሪያውን ስንኝና ዘመን መቁጠር የሚለውን ሁለተኛውን አይተናል። ለማስታወስ ያክል ሞት በእግዚአብሔር ያልተፈጠረ ክስተት፣ የሰው ልጅ በቃሉ ጠርቶ ወደ ራሱ ስቦ ያመጣው እንደሆነ፣ በዚህ በሞት ምክንያትም የተከተሉ ብዙ ችግሮች የመጡ ችግሮች በሰው ሕይወት ውስጥ ምን ምን እንደሆኑ በስፋት ያየንበት ሁኔታ ነበረ። ከዚህ በተጨማሪ በመላከ ሰላም ታደለ ዝማሬ ላይ መነሻ አድርገን በሁለቱ ዘማቾች ላይ ያሉ የግጥም ስንኞችን ትንተና ስናካሄድ ነበረ ከመምህር ሳሙኤል ታደሰ ጋራ። ላይቀር መሞት አፈር መልበስ መግባት ከመቃብር መስሎኝ ቋሚ ይህ ስጋዬ ለእርሱ ብቻ ስጥር ግን ለነፍሴ ቀረ ማስታወሴ። ዘመን መቁጠር ዕለት ወራት ክረምትና በጋ ሌትና ቀን ሲፈራረቅ ሲጨልም ሲነጋ በማየቴ ይሁን መደሰቴ የሚለው ባለፈው ሳምንት የተመለከትነው ነው። ከዛ በተጨማሪ በቅዱሳን እረፍትና በሌሎች ሰዎች ሞት መካከል ያለውን ልዩነት ለማየት ሞክረናል። እንግዲህ የተወደዳችሁ አድማጮቻችን በዛሬው ዕለትም ከዚህ መዝሙር ውስጥ ያልተዳሰሱትን የግጥም ይዘቶችን የምናይበት መርሃ ግብር ነው የሚሆነን። እግዚአብሔር አምላካችን በምንሰማው ቃሉ ሁላችንን ይባርከን፣ ማስተዋልን ያድለን። የተወሰነ የመዝሙሩን ክፍል እንሰማለን። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛለን።
ኧረ ወዲያ ወዲያልኝ ወይብላኝ ለነፍሴ አድርጎኛል የኃጢአት ደካማው መንፈሴ ላልኖር በዓለም ቆሜ ለዘላለም፣ ላልኖር በዓለም ቆሜ ለዘላለም።
ለዘማሪ መላከ ሰላም ዲያቆን ታደለ ፊታ እግዚአብሔር አምላካችን ዝማሬ መላእክት ያሰማልን። መምህር ሳሙኤል በድጋሚ እንኳን ወደ ስቱዲያችን በደህና መጡ። እግዚአብሔር ይስጥልን።
አሜን። እንኳን ደህና ቆያችሁ።
መልካም። እንግዲህ ባለፈው ሳምንት ያየናቸውን የዚህ መዝሙር ግጥሞች ለአድማጮቻችን እያስተዋወስን ነበርና ተከታዩን ነው ዛሬ የምናየው። እንግዲህ በዚህ መዝሙር ላይ በአብዛኛው ከሞት ጋር እንዲሁም ከምድራዊት ዓለም ጋር በተያያዘ ሰው ማስተዋል እንዳለበት የሚገልጹ ግጥሞችን ስናይ የነበረ ባሳለፍነው ሳምንት። ተከታዩና ዛሬ በመጀመሪያ የምናየው የመዝሙሩ ዘማች እንዲህ ይላል። አረ ወዲያ ወዲያልኝ ዋይ ይብላኝ ለነፍሴ አድርጎኛልና የኃጢአት ምንጭ ደካማው መንፈሴ ላልኖር በዓለም ቆሜ ለዘላለም የሚል ነው። በጣም በጣም አስገራሚ ሀሳብ ያለበት ነው። ከመደበኛው የግጥም ይዘት በእውነት ከዚህ ከስነ ጽሁፋዊ ነገር ብዙ አናይበትም። ነገር ግን ልክ እንደ ቅዱሳት መጻሕፍት ከዘይቤ ይልቅ ምስጢርን የሚጠነቅቁ ናቸው። ይሄ መዝሙርም በግጥሙ ላይ ስንመለከተው ይሄ የስነ ጽሁፍ ለዛን ትቶ ምስጢራዊ ነገርን ነገረ እግዚአብሔርን ለማናገር የሚጨነቅ የሚያስብ መዝሙር ነው እና እዚሁ ላይም ጸጸት ነው ያለው። ወዮልኝ የሚል ቃል በስፋት እናገኛለን። ወዮልኝ ለነፍሴ የሚል ነገር አለና እስቲ በዚህ አንጻር ምን ማለት ይቻላል?
እንግዲህ ያው እርሱም እንደገለጹት ምንድን ነው ስንኙ ራሱ ራስን የሚገስጽ፣ ድካምን የሚገስጽ፣ ነፍስ እንድትነቃ የሚያደርግ ስንኝ ነው። ሁል ጊዜ ደግሞ ራስን መገሰጽ ያስፈልጋል። ያው ምክንያቱም ሰውነት ነፍስ ፈቃድ እንድትገዛ ለማድረግ ስጋ መገሰጽ ስላለበት ማለት ነው። ስለዚህ ኧረ ወዲያ ወዲያ ልኝ ይብላኝ ለነፍሴ፣ ለምን በኋለኛው ዘመን ነፍስ ትጎዳለች፣ በስጋ ተይዛ ኃጢአት ሰልጥኖባት በስጋ ፈቃድ ታፈና ነፍስ እንዳትሞትና ከእግዚአብሔር እንዳትለይ። ስለዚህ ያ የእግዚአብሔር መለየት የነፍስ ከእግዚአብሔር መለየት ያሳስበኛል። ስለዚህ ምንድነው በኋላ መከራ አለብሽ፣ ችግር አለብሽ፣ የምትቀጪው በሲኦል የምትወድቂው አንቺ ነሽ። ስለዚህ ግድ የለም ዛሬ የስጋን ፈቃድ መተው አለብሽ፣ አስቢ፣ ስጋን አሸንፊ፣ ከስጋ ፈቃድ ነፃ ውጪ ለማለት ነው። ያው ኧረ ወዲያ ወዲያ ልኝ ዋይብላኝ ለነፍሴ፣ ዋይብላኝ ለነፍሴ ሲባል ምንድነው እንግዲህ የሚያመላክተው ምንድነው? በኋላ ያለውን ነገር ነው የሚያሳስበው፣ የኋላ ያለውን መከራ ነው የሚያሳስበው። ምክንያቱም የሚመጣበትን ሊደርስ የሚችልበትን በነፍስ የሚደርሰውን መከራ እያሰበ ነው። ዋይ ላይ ነፍሴ መከራ በእግዚአብሔር ፊት ትቆሚያለሽ። እንዴት ነው የምትቆሚው? እንዴት ነው የምትሆኚው? ምንም ፈታሔ በጽድቅ ኮናኒ በርትዕ የሆነ አምላክ ፊት ምትቆሚ ነሽና እንዴት ነው የምትሆኚው? ዋይ ዋልሽ እኮ ነው፣ ዋልሽ፣ ተመለሺ ተመለሺ የሚል ሰውነትን ራሱ የሚገስጽ ነው ማለት ነው። ምንድን ነው ይሄንን ያደረገው ምንድን ነው ደግሞ ብሎ ነው ከታች ደግሞ የሚያሳየን። አድርጎኛል የኃጢአት ምንጭ ደካማ መንፈሴ። ይህ ቁርጥ ሕሊና ክርስትና በባህሪው ምን ቁርጥ ሕሊና ይፈልጋል፣ መቁረጥ። አሁን ለምሳሌ ጾም አለ፣ ምጽዋት አለ፣ ስግደት አለ፣ ሌሎችም የምናደርጋቸው በክርስትናው ልንሰራቸው ልናደርጋቸው የሚገባቸው ነገሮች ይኖራሉ። ለዚህ ቁርጥ የሆነ ቁርጥ ያለ አይምሮ ሊኖር ይገባል፣ ሕሊና ሊኖር ይገባል የሚቆርጥ። አሁን ለምሳሌ በጾም ወቅት ብላ ብላ ቢል አልበላም፣ ባልበላ ምን እሆናለሁ? ነፍስ ከስጋ የለኝ ባልበላ፣ በቃ ስጋ መቆየት ካለብሽ ትቆያለሽ ብሎ የስጋ ፈቃድን መግታት፣ ለነፍስ ፈቃድ ስጋን ማስገዛት፣ ይሄ ቁርጥ አይምሮ ሕሊና ከሌለ ይቸገራል። ሁሌ ያስፈልጋል። ምጽዋት ለመመጽወት አትስጥ አትስጥ የሚለውን መንፈስ በመስጠት መገሰጽ ያስፈልጋል። በመስጠት በማድረግ ብሰጥ ከስጋዬ ቆርሼ አይደለም የምሰጠው። ስለዚህ ብሰጥም ደግሞ እጸድቅበታለሁ፣ ዋጋ አገኝበታለሁ፣ በእግዚአብሔር ፊት ሞገስን አገኝበታለሁ እንጂ አልጎዳም። አትስጥ አትስጥ የሚለውን መንፈስ በመስጠት ድል ማድረግ አለብኝ ብሎ ለዛ ማስገዛት ይሄ ቁርጥ ሕሊና የሚባለው ነው ያስፈልጋል። በክርስትና ይሄ መንፈስ ያስፈልጋል። ስለዚህ ምንድነው ደካማ የሚያደርገውን ነፍስ በስጋ ፈቃድ ታፍና ተይዛ እንድትኖር የሚያደርገውን ፈቃድ ምኞት በመገሰጽ ማለፍ እንደሚገባ ነው። ውስጣችን አእምሯችን፣ ሕሊናችን ከደከመ ይህ እኮ በተፈጥሮም ስንመለከተው አንድ ሰው ገና ስራ ለመስራት አስቦ ደክሞኛል ብሎ ማሰብ ከጀመረ ራሱን ገሏል፣ አድክሟል ራሱ። አይ ብሰራው ምንም አልሆንም ሰራለሁ አልተውም የሚል ቁርጥ ሕሊና ካለው ግን ያን ስራ ይሰራል። መጀመሪያ የሰውነት ሕዋሳት ራሱ ይደክማሉ፣ እውነት ለመናገር ይደክማሉ። እሰግዳለሁ ብሎ ያሰበ ክርስቲያን እሰግዳለሁ፣ ለእግዚአብሔር እንበረከካለሁ፣ ለእግዚአብሔር ዝቅ እላለሁ ካለ አይምሮ ስለቆረጠ ስጋ ሳትወድ በግዷ ትሰግዳለች። ስለዚህ ቁርጥ ሕሊና የሚባለው ይሄ ነው። በክርስትና ያስፈልጋል ነው። ስለዚህ ምንድን ነው አድርጎኛል የኃጢአት ምንጭ ደካማ መንፈሴ። ይሄ ደካማ መንፈሴ ሁሌ ድካምን የሚያስበው ድካምን አላደርገውም፣ አልችለውም፣ ሊሆን አይችልም፣ ልሰጥ አልችልም፣ ልሰግድ አልችልም፣ ልጾም አልችልም የሚለው መንፈስ በላዬ ላይ ሆኖ አድክሞኛል። ስለዚህ ይሄ መገሰጽ አለበት።
የሚገሰጸው ደግሞ ስለ ነፍስ በማሰብ ነው። ስለ ነፍስ፣ ነፍስ በኋላ ዘመን መከራ አለባት፣ ኩነኔ አለባት። ስለዚህ ያ ኩነኔ ከሚደርስብኝ አሁን ይሄ ደካማ ያደረገኝ መንፈስ መገሰጽ አለበት ብሎ ፈቃደ ስጋን መገሰጽ ያስፈልጋል ማለት ነው። ስለዚህ ይሄ ደካማ ያደረገ እንግዲህ ያደረገን ያ መንፈስ መገሰጽ አለበት ነው። የደካማ መንፈስ፣ የደከመው ለእግዚአብሔር አልገዛ ያለው መንፈሴ ማለት ነው። ለነፍስ አልገዛ ያለው መንፈሴ ሁል ጊዜ ጽድቅን ሳስብ የሚያደክም አንዳንዴ በሕይወታችን ይገጥመናል። ጸሎት ልናደርግ ስንል እኮ ያደክማል ያደክማል። የፈለገ ግን እጸልያለሁ ብሎ ከቆረጠ ሰው ይቆርጣል። በጣም የሚገርመው ይርቃል ራሱ ፈተናው።
እውነት ነው።
እንዲህ ነው በመንፈሳዊ አገልግሎትም ዙሪያ ሲሆን በሕይወታችንም ሲሆን እኒህ ነገሮች እኮ በሕይወት ላይ የምናያቸው የምንሞክራቸው ናቸው እነዚህ እና ይሄ ነው። ስለዚህ መንፈስ ጠንካራ መሆን አለብህ ሲባል የጡንቻ መፈርጠም አይደለም። አፋ ያለው ጡንቻ መፈርጠም ውሳጣዊው ነው። ውሳጣዊው ከጠነከረ የውጭው ይጠነክራል። ውሳጣዊው ሰግዳለሁ ካለ ይሰግዳል። ውሳጣዊ ሕሊናችን እኮ አልተኛም፣ ዛሬ በሰዓታት አድራለሁ፣ ዛሬ በመሐሌት አድራለሁ ብሎ ዛሬ ቆሜ ሰዓታቱን እከታተላለሁ፣ ሰዓታቱን በቃ እያዜምኩኝ አድራለሁ ካለ ስጋ ሳትወድ በግዷ ትገዛለች። ስለዚህ ቁርጥ ሕሊና ያስፈልገኛል። ቁርጥ ሕሊናማ ከሌለች ነፍሴ መጎዳቷ ነው። ዋይ ብላኝ ለነፍሴ፣ ነፍሴ መከራ ላይ ልትወድቅብኝ አይደለም ወይ ብሎ ነው መዝሙሩ የሚነግረን። ከዛ ምን ይላል? ላልኖር በዓለም ቆሜ ለዘላለም ነው። በዚህ ዓለም ላይ ለጸንቼ ላልኖር ለዘላለም ላልኖርማ ትቻት ለመሄዳት ዓለም ሀብት ባፈራ ንብረት ባፈራ በጤና እኖራለሁ ብዬ ባስብ ግን ነገ ጥያት እሄዳለሁ። ስሎ ስለታመመ ብቻ እኮ አይሞትም። ምናልባት ከቅጽበት ከመቅጽበት የሚመጡ አደጋዎች፣ ችግሮች ሰው ነፍስ ከስጋው ሊለዩ ይችላል። ለዚህ እኮ ነው ንስሐም ዕለት ዕለት እያልን ባለፈውም ሳምንት ስንገልጸው የነበረው ይሄንን ነው የሚያሳየን። ይሄንን ነፍስ ሁል ጊዜ ምን ያስፈልጋታል ነው? ቁርጠኝነት ትፈልጋለች ማለት ነው። ለምን ለዘላለም በዚህ ምድር ላይ አንኖርማ። ነፍስ ተለይታ ወደ ቅድመ እግዚአብሔር በእግዚአብሔር ፊት ትቀርባለች። ስለዚህ ላልኖር ላለ ቆሜ ለዘላለም በማልኖርባት ዓለም ላይ ነፍሴን ለዲያብሎስ ማስገዛት፣ ነፍሴን ለፈቃደ ስጋ ማስገዛት የለብኝም፣ ነፍሴን ለዚህ ዓለም ፈቃድ ማስገዛት የለብኝም ብሎ ስለ ነፍስ ሰላም፣ ስለ ነፍስ ሕይወት፣ ስለ ነፍስ ዘላለማዊ ነገር ሕይወት ማሰብ መጨነቅ እንደሚያስፈልግ የሚያስረዳ ነው። ያው ቅዱስ ዮሐንስ በአንደኛ ዮሐንስ መልእክቱ ያው ምዕራፍ 2 ቁጥር 15 ላይ ዓለምንም ሆነ በዓለም ያለውን አትውደዱ ይላል። ዓለምን የሚወድ ምን የለም ይላል፣ የአባት ፍቅር የለውም ይላል። ስለዚህ ዓለም በነፍሳችንም በስጋችንም ልትጎዳን የምትችል መሆኑን ወንጌላዊው ቅዱስ ዮሐንስ በደንብ አድርጎ ነው ይህንን የሚነግረን የሚያስተምረን። ዓለምን አትውደዷት አለ። በዓለም ትኖራላችሁ፣ በዓለም አላችሁ፣ ግን ዓለም ውስጥ እየኖራችሁ ዓለምን ጥሏት በፈቃዱ አትሂዱ ብሎ ነው የሚነግረን ቅዱስ ዮሐንስ። እና እችን ዓለም አትውደዷት ማለት በስጋ ፈቃድ የምታደርጉባትን እችን ዓለም፣ የስጋ ፈቃድን የምታከናውኑባትን እችን ዓለም አትውደዷት፣ ተለዩዋት ነው። እየኖራችሁባት ተለዩዋት ነው። መሰደድ በዓለም ላይ እየተኖረ ሰው ከዓለም ሊሰደድ ይችላል። ምክንያቱም ይህን በቅዱሳን አባቶቻችን ሕይወት የምንመለከተው የምናየው ነው። ስለዚህ ቅዱስ ዮሐንስም የሚመክረን የሚያስተምረንም ይህንን ነው። ስለዚህ ዓለምን የሚወድ ይህችን ዓለም እወዳታለሁ ብሎ የሚያስብ ራሱን ደካማ ያደረገ ነፍሱ ሕያው እንዳትሆን አበክሮ የያዘ ነው ማለት ነው። ስለዚህ ይህንን የሚወድ ደግሞ የአባት ፍቅር የለውም። እግዚአብሔርን መውደድ አይችልም። እግዚአብሔርን እወደዋለሁ ማለትም አይችልም። ዓለምን ከወደደ እግዚአብሔርን እወዳለሁ ማለት አይችልም። ምክንያቱም ለዓለምና ለእግዚአብሔር መገዛት አትችሉም። በአንጻሩም ደግሞ ለገንዘብና ለእግዚአብሔር መገዛት አትችሉም ነው የሚለው አይደለም። ያ የሚያመጣልን ምንድን ያንን ከወደድን ዓለምን ወደናል። ዓለምን ከወደድን ከእግዚአብሔር እንለያለን። ስለዚህ ይችን ዓለም ክደን እግዚአብሔርን ወደን ለዘላለም ጸንተን እንኖር ብሎ ነው ቅዱስ ዮሐንስ ትምህርቱን የሚያስተምረን ማለት ነው። ስለዚህ ምንድን በዚህ ምድር ላይ ስንኖር በጣም ማሰብ መጨነቅ ያለብን ስለ ነፍሳችን መሆን እንዳለበት በደንብ አድርጎ ነው የሚያመላክተን። በዓለም ያለ ሁሉ ኃላፊ መሆኑን በደንብ አድርጎ ሐዋርያት አባቶቻችን በመጻሕፍት ላይ በደንብ አድርጎ መጽሐፍ ቅዱሳችንም ሁሉ የሚነግረን የሚያስተምረን ይሄ ነው። ለዚህ ነው ቅዱስ ጳውሎስ የሥጋ ፈቃድ ይሄ ነው፣ የነፍስ ደግሞ ፈቃዷ ይሄ ነው። ሕያው ሆኖ ለመኖር ከእግዚአብሔር ጋር አንድ ሆኖ ለመኖር ከአባታችን ጋር በፍቅር አንድ ሆነን ተሳስረን ለመኖር የስጋ ፈቃድ ምን እንደሆነ አስቀምጧል። የነፍስ ፈቃድንም አስቀምጦታል በአንጻሩ። ስለዚህ የነፍስ ፈቃድ ከሆኑት መካከል አንደኛው ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋህነት፣ ራስን መግዛት እነዚህ የነፍስ ፈቃዶች ናቸው። ስለዚህ ለዚህ ፈቃድ ነው መገዛት ያለብን ማለት ነው። በዓለም ካለው ፈቃድ፣ በስጋ ካለው ፈቃድ ይልቅ ለለዚህ ፈቃድ ስንገዛ በእውነት ለእግዚአብሔርን ያለንን ፍቅር የምንገልጽበት ነው። ወእመሰ ታፈቅሩኒ ዕቀቡ ትእዛዜ አይደል የሚለው፣ ብትወዱኝስ ትእዛዜን ጠብቁ ነው። ይህም ቅዱስ ዮሐንስ የነገረን ነው። ስለዚህ እግዚአብሔርን እንወዳለን የምንለው ትእዛዙን በመጠበቅ ነው። በፍቅር በመኖር ነው። በበጎነት መኖር ነው። በእምነት መኖር ነው። በደስታ በሰላም በትዕግስት መኖር ነው። በቸርነት መኖር ነው። ዝም ብሎ አይደለም። እነዚህ ቃላት ዝም ብሎ ሲነበቡ ንባብ ሊመስሉ ይችላሉ። ግን አሁን ትዕግስት ምንድን ነው? ሰው አንድ ብዙ ጊዜ በቃ ሰው ትዕግስቴን ታገስኩ ታገስኩ ይላል። ግን ትዕግስት አሁን አንዳንድ ሰው ታገስኩ ታገስኩ ብሎ መጨረሻ ላይ የሚያመጣው በትር ነው ወይ ደግሞ ቁጣ ነው። ያ ግን ትዕግስት አይደለም። ያማ ቂም ነው፣ ቂም ነው። ትዕግስት የሚባለው መተው እኮ ነው። በቃ ሰው ትዕግስቱን መቼ ይጀምራል ሲባል አንድ አባት ምን ይላሉ? ሰው ትዕግስትን መቼ ይጀምራል? ትዕግስት ያለቀ ሲል የዛኔ ነው ትዕግስት መጀመር ያለበት ይላሉ አባቶች። ትዕግስት ያለቀ ሲል የዛኔ ነው መታገስ ያለበት ነው። እግዚአብሔር ቸር አምላክ ሆኖ እሱ ደግሞ አሳይቶናል ትዕግስቱን። የጌታችን ትዕግስት መቼም በትዕግስት እንደ ጌታችን የሚያክል ምን አለ? እሱን ያስተማረን በመስቀል እስከ መሰቀል ደርሶ መከራን ተቀብሎ በደካሞቹ በሰው ልጆች ተይዞ በመስቀል ላይ ተሰቅሎ እየተተፋበት እየተረገጠ እየተገረፈ ጺሙ እየተነጨ መከራን በመሄድ ይህን ሁሉ ትዕግስት የታገሰ ማድረግ እየቻለ በትዕግስት ማሳለፍ፣ የሚያደርጉትን አያውቁምና ይቅር በላቸው ብሎ እንግዲህ መጸለይ፣ እኔ ይቅር ብያለሁ የባህሪ አባቴ አብ የባህሪ ሕይወቴ መንፈስ ቅዱስ ይቅር በል እንደማለት እኮ ነው። አንዳንድ ሰዎች ይሄ ትርጉም የማይገባቸው አሉ። ምንድነው ክርስቶስን በሌላ አይነት ሁኔታ የሚያስቡ ማለት ነው። ዓለምን ሊያስታርቅ መጣ ሲባል እኮ ከራሱ ጋር ታርቆ ከባህሪ አባቱ ጋር ከባህሪ ሕይወቱ ከመንፈስ ቅዱስ ጋር ሊያስታርቅ ነው። ይህም በምሳሌ አጭር ምሳሌ ነው። ምንም ይሄ ብዙም እንደው ማስረጃም እኮ አይፈልግም እኮ። ምናልባት አንድ ሁለት ሶስት ሰዎች ሆነን ከአንድ ሰው ጋር ብንጣላ እኔ መጥቼ ይሄንን ሰው ይቅር በሉት ብል ምን ማለት ነው? የተጣላ ነው ሶስታችንም ነን። ይቅር በሉት ካልኩኝ እኔ ይቅር ማለቴን ገልጫለሁ ማለት ነው። ይቅር በሉ ካልኩ እኔ ይቅር ብዬዋለሁ፣ እናንተም ይቅር በሉ ማለት ነው። ሌላ ምንም ትርጉም የለውም። አጭሩ ይሄ ነው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ እኛን ይቅር ብሎ ከባህሪ አባቱ ጋር ከባህሪ ሕይወቱ ከመንፈስ ቅዱስ ጋር ያስታረቀን ነው፣ አንድ ያደረገን ነው። ስለዚህ እነዚህን ፈቃዳት እነዚህ እንግዲህ የመንፈስ የነፍስ ፈቃዳት የምንላቸውን እግዚአብሔር ይወደዋል። እግዚአብሔርን መውደዳችንን መገለጫ የሆኑ እነዚህ ናቸው። እነዚህን ይዘን በሕይወታችን እየታየ ካልሄደ እግዚአብሔርን አንወደውም ነው የሚለን ቅዱስ ዮሐንስ። ስለዚህ እግዚአብሔርን መውደድ ትእዛዙን መጠበቅ ነው። ከትእዛዙ መካከል በማለት በፍቅር በአንድነት በሰላም በደስታ በትዕግስት ሆኖ በየዋህነት ራስን በመግዛት፣ ራስን መግዛት ሲባል ሰው ለራሱ ንጉሥ ነው ነው የሚባለው። ሰው ሌላውን ልግዛ ከማለቱ በፊት ራሱን መግዛት አለበት። ራሱን የሚገዛው እንዴት ነው? ሌላውን እንኳን ለመግዛት ራሱን ገዝቶ መገኘት መቻል አለበት። በውስጡ ያሉ የስጋ ፈቃድና የነፍስ ፈቃድ መስማማት መቻል አለባቸው። ሰው ራሱን ገዛ የሚባለው እነዚህን አስማምቶ ሲኖር ነው። እነዚህን አስማምቶ ሲኖር ነው። ይሄን ካላደረገ ራሱን አልገዛም ማለት ነው። ራሱን ካልገዛ ደግሞ ሌላ ማድረግ ሌላ መስራት አይችልም። ሌላውን ሊገዛ እኮ አይችልም። ዛሬ በዓለም ላይ ያለው ችግር ይሄ ነው። ራሱን ሳይገዛ ሌላውን ልግዛ ማለት ነው ችግር እየፈጠረ ያለው። ስለዚህ ራሱን የሚገዛ ሰው ግን ሁል ጊዜ በፈቃደ እግዚአብሔር በሕገ እግዚአብሔር ያለ ነው። ሌላውን እንኳን ልግዛ ባይልም እሱ እግዚአብሔር ግን ለዛ ሊያበቃው ይችላል። ሌላውን ልግዛ የሚል ምኞት ባይኖረው እግዚአብሔር ግን እንዲገዛ ሊያደርገው ይችላል እግዚአብሔር። እና ራስን መግዛት ራስን በራስ ላይ ማንገስ መሆኑን ማወቅ ያስፈልጋል። ሰው መጀመሪያ ራሱን በራሱ ላይ ነው ማንገስ ያለበት። ራሱን ካላነገሰ በላዩ ላይ ወደ ሌላ መሄድ አይችልም፣ ለሌላውም ሊተርፍ አይችልም። ስለዚህ ምንድን ነው አባቶቻችን እኮ አንትሙ ውእቱ ብርሃኑ ለዓለም የሚላቸው እናንተ የዓለም ብርሃን ናችሁ የሚላቸው እኮ ብርሃንነቱ ከራሳቸውም አልፎ ለሌላው ሲሆን እኮ ነው። በሌላው ላይ ያለውን ጨለማ እኮ ሲያርቅ፣ አንትሙ ውእቱ ፄው ለዓለም እናንተ የምድር ጨው ናችሁ ሲሉ እኮ ጨውነታቸው ሌላውን የሚያጣፍጥ እኮ ነው። ራሳቸው ጣፍጠው በሚታዩት እንደው አርአያነታቸው ግብራቸው ሰውን የሚማርክ የሚስብ፣ ባይናገሩትም በሚያደርጉት ብቻ ሰው የሚሳብባቸው ሰው ወደ ክርስትና የሚመጣባቸው ጨዎች ናቸው የሚያጣፍጡ፣ ሰውን ዝም ብሎ አይተው የሚያጣፍጡ። ቅዱሳን አባቶቻችን ሕይወታቸው የሐዋርያት ሕይወት እኮ ነው። ምን እናድርግ እኮ የሚያሰኙት እኮ በንግግር ብቻ አይደለም፣ በግብራቸው ነው።
እንደው በጣም የሚያስገርመው ጌታችን መድኃኒታችን ኢየሱስ ክርስቶስ በተያዘ ጊዜ ቅዱስ ጴጥሮስ ነበረ። አንተ ከእሱ ጋር ነበረ ብለው አይተውት አውቀውት፣ ያወቁት ግን በምንድን ነው?
በአነጋገሩ።
ከእሱ ጋር ሲማር ንግግሩ ያቺ ነች፣ ተምሯል። ያቺ ፍሬዋ አለች። ምግባሩ፣ አካሄዱ ሁሉ ከነሱ የተለየ ስለሆነባቸው እኮ ነው አንተ ከእሱ ጋር ነበርክ ያሉት። ለምን ያንን ሰምቷል። የሰማው ደግሞ ዋናው እንግዲህ የመምህራን ሁሉ መምህር፣ የሊቃውንት ሁሉ ሊቅ የሆነ የካህናት አለቃ ከሆነው ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ የተማረ ስለሆነ ማለት ነው። ደግሞ በግብርም አይተነዋል። በግብርም ቅዱስ ጴጥሮስ ክርስቶስን የተከተለ እኮ ነው። ለእኛ ለንስሐ መመለስ እንደሱ ያለ ተጸጻች ማን አለ? ንስሐ ገቢ ማን አለ? እንደ ቅዱስ ጴጥሮስ የሚያህል የለም። ተመልሷል ወዲያው ዶሮ ስትጮህ ገባው ክርስቶስ ያለው። ሁሌ በራስ ፈቃድ ብቻ በእምነት በሃይማኖት መኖር እንደማይቻል እግዚአብሔር ካልረዳ ለማሳየት ነው። ለማሳየት ነው። ለምን ቅዱስ ጴጥሮስ እኮ ክርስቶስን ሊይዙ ሲመጡ እኮ ጆሮ ቆርጧል እኮ፣ ተቆርቁሮ ነው ለክርስቶስ ቆሜያለሁ ብሎ ነው። አንተ ግን እንዲህ የምታደርግ አይደለም፣ እኔ ይቅር ባይ ነኝ። እኔ ይቅር እንደምንለው የኔንም አሰረ ፍኖት የምትከተል ነህ፣ ሰይፍ የምታነሳ አይደለም። መስቀል አንስተህ የምትባርክ ነህ። እኔ በመስቀል ላይ እንደምሰቀል፣ በመስቀል ላይ በደሜ መስቀሉ እንደምባርከው አንተም በመስቀል ላይ የምትከተለኝ ነህ፣ የምትሰቀል ነህ። የቁልቁሊት አለ ቅዱስ ጴጥሮስ የተሰቀለው።
እውነት።
ስለዚህ ይሄን ነው የኔ ተከታይ ነህ እንጂ ሰይፍ የምታነሳ አይደለም። ሰይፍ የሚያነሱ በሰይፍ ይጠፋሉ። አንተ ሰይፍህን ግን ወደ ሰገባ መልስ ነው። ለምን ካህን ነው መስዋዕት የሚሰዋው የክርስቶስን ቅዱስ ሥጋ ክቡር ደም እንጂ ሌላ ነገር አለ በዓለም ያለ አይደለም። ከዛ አሁን የተለየህ ነህ። ይሄንን ትምህርት የተማረ ነው። ስለዚህ በምግባሩ በስራው ነው። ምንም በአንደበቱ ያቺ ብትወጣም ልቡ ግን ክርስቶስ አለ። ቅዱስ ጴጥሮስ ላይ ልቡ ላይ አለ። ልቡ ባይኖርማ እንደ ይሁዳ ነበር የሚሆነው። ግን ልቡ ላይ ራሱ ኢየሱስ ክርስቶስ አለ። በሰራውም ስራ በተናገራት ንግግር እንኳን ተጸጸተ ነው የሚለው ቅዱስ ጴጥሮስ። ያው ፊቱን አየለዋል፣ ገጸ ረድኤቱ አልተለየውም ማለት ነው። ክርስቶስ እኮ አይቶታል፣ ቀና ብሎ አይቶታል እኮ ቅዱስ ጴጥሮስም ማለት ነው። ገጸ ረድኤት ያልተለየህም ውስጥህ እኔን ያስባል ብሎ እኮ ነው። በረድኤቱ በምህረቱ ዓይን አየው ተመለከተው። ቅዱስ ጴጥሮስ ተጸጸተ፣ አለቀሰ። ግን ተቀበለው እግዚአብሔር፣ ተቀበለው። እና ለዚህ ነው አይደል በዮሐንስ ወንጌል ምዕራፍ 21 እኮ ወጣት ሳለህ ይላል ጎልማሳ ሳለህ እንደ ልብህ ትሄድ ነበረ፣ አሁን ግን ባረጀህ ጊዜ እጅህን ዘረጋ ይላል።
ሌላ ያስታክል።
እጅህን ትዘረጋለህ ይላል። ለምንድን ነው ጎልማሳ ሳለ እንደው እነዚያ በተናገሩት ንግግር ትንሽ እንትና ወደኋላ ለማለት አስበህ ነበረ። እንደገናም ደግሞ እኮ በጥብርያዶስ ባህርም እኮ ዓሣ ሊያጠምድ ሄዷል ነበር አይደለም? አንተ አሳ መታጠምድ ወደ ዓለም አትመለስም፣ ወደ መንገድህ ወደኛ ነው፣ ወደ እኔ ነው። ራሱ ክርስቶስ ራሱ እንደገና ተገልጾላቸው ነው አይደለም? በቀኝ በኩል ጣሉት፣ ሲወረውሩ 153 ዓሣ ሌሊቱን ሙሉ የደከሙት በሙሉ ክርስቶስ ሲመጣ ወዲያው እናንተ የኔ ናችሁ፣ የዓለም አይደላችሁም፣ በስጋ ፈቃድ የምትኖሩ አይደላችሁም፣ ለእኔ የተለያችሁ ናችሁ ብሎ ሲያስተምር ቅዱስ ጴጥሮስም ልቡ እንደዚያ ስለሆነ ነው። ቅን፣ የዋህ፣ ርኅሩህ፣ ትሁት ስለሆነ ነው ቅዱስ ጴጥሮስ። እና ሁሉ ጊዜ ምንድን ነው ይሄ ሰውነታችንን ለነፍሳችን ማስገዛት አለብን የሚለውን በደንብ ልናስብ እንደሚገባ ነው። ነፍሴ ሆይ እያልን እባክሽ ወደ አምላክሽ ተመለሺ እያልን ስጋን እየገሰጽን ነፍሳችንን ማንቃት እንደሚገባ ነው መዝሙሩ የሚያስተምረን ማለት ነው።
በጣም ግሩም፣ እግዚአብሔር ይስጥልን። የተወደዳችሁ አድማጮቻችን እየተከታተላችሁ ከምትገኙት የድምፀ ተዋሕዶ የሬዲዮ መርሃ ግብራችን ጠቃሚ ምክርና ትምህርት እያገኛችሁ እንደሆነ ተስፋ እናደርጋለን። በመላከ ሰላም ዲያቆን ታደለ ፊጣ ዝማሬ ላይ ትኩረት ያደረገው የዛሬው የድምፀ ተዋሕዶ የሬዲዮ መርሃ ግብራችን እንደቀጠለ ነው። ከዝግጅቶቻችን ጋር አብራችሁ እንድትቆዩ በአክብሮት እንጋብዛለን። ወደ መዝሙሩ እንመለሳለን። ወደ መዝሙሩ በዜማ መላከ ሰላም ታደለ ፊጣ ያቀርቡልናል። ወደ እሱ ከመመለሳችን በፊት ግን እንዲያው መምህር ቀደም ብለው ሲያነሱ ከነበረው ጋር ተያይዞ መድኃኒታችን ኢየሱስ ክርስቶስ ብዙ ዘመን እንኖራለን ብለው ሀሳባቸውን በምድር ላይ ብቻ ጥለው ስለ ስጋ ብቻ እያሰቡ የሚኖሩ ሰዎችን ሲገስጽ አንድ ምሳሌ መስሎ አስተምሯል። በሉቃስ ወንጌል በምዕራፍ 12 ቁጥር 16 ላይ ያለውን ጌታችን ያስተማረውን ምሳሌያዊ ትምህርት እናነባለን። ምሳሌም ነገራቸው እንዲህ ሲል፣ አንድ ባለጠጋ ሰው እርሻው እጅግ ፍሬያማ ሆነችለት።
እርሱም ፍሬዬን የማከማችበት ስፍራ አጥቻለሁና ምን ላድርግ ብሎ በልቡ አሰበ። እንዲህ አደርጋለሁ፣ ጎተራዬን አፍርሼ ሌላ የሚበልጥ እሰራለሁ፣ በዚያም ፍሬዬንና በረከቴን ሁሉ አከማቻለሁ። ነፍሴንም አንቺ ነፍሴ ለብዙ ዘመን የሚቀር ብዙ በረከት አለሽ፣ እረፊ፣ ብዪ፣ ጠጪ፣ ደስ ይበልሽ እላታለሁ አለ። እግዚአብሔር ግን አንተ ሰነፍ፣ በዚች ሌሊት ነፍስህን ካንተ ሊወስዷት ይፈልጓታል፣ ይህስ የሰበሰብከው ለማን ይሆናል አለው ይላል። እንግዲህ የማንበላውን የምንሰበስብ እንዳንሆን፣ በሚያስፈልገን ሳይሆን በምንፈልገው የምንሰማራ እንዳይሆን ልብ ብለን ራሳችንን ማስተዋል፣ መገምገም፣ ማየት ያስፈልገናል። ብርሃነ ዓለም ቅዱስ ጳውሎስ እንደተናገረ በሃይማኖት የሚኖር ሰው ራሱን ሁልጊዜ መፈተን መመርመር አለበት። በሃይማኖት ብትኖሩ ራሳችሁን ፈትኑ ብሎ እንደተናገረና የምንደክምለት ብዙ ዋጋ፣ ብዙ ጊዜ፣ ብዙ ቁብ የምንሰጠው ነገር ለምንድን ነው የሚለውን ነገር የተወደዳችሁ አድማጮቻችን ልብ እንድትሉት እናሳስባለን። እኛም ሁላችንም ይህንን የምንናገረውን ጨምሮ ማለት ነው። ለሚበልጠው ለሚያስፈልገን ነገር መድከም እያለብን የምንፈልገው ግን ስሜታችን የነዳንን በስጋዊ ነገር አምሮት የተያዝንበትን ከሆነ ይቸግረናልና እንዳንቸገር እንግዲህ እግዚአብሔር ማስተዋሉን ይስጠን እያልን በሚያስፈልገን ነገር ግን እንድንደክም አምላካችን ማስተዋሉን ያድለን እንላለን። መልካም፣ እንግዲህ ቀደም ብለን ከመምህር ሳሙኤል ጋር ያነሳነውንና አረ ወዲያ ወዲያልኝ ዋይ ይብላኝ ለነፍሴ አድርጎኛልና የኃጢአት ምንጭ ደካማው መንፈሴ ላልኖር በዓለም ቆሜ ለዘላለም የምትሏን በዜማ እንሰማለን። በነገራችን ላይ የተወደዳችሁ አድማጮቻችን የዛሬው የድምፀ ተዋሕዶ የሬዲዮ መርሃ ግብራችን የ2014 ዓ.ም. የመጨረሻው መርሃ ግብራችን ነው። ከዝግጅታችን በጣም ጠቃሚ ነገር እንደምታገኙ ተስፋ እናደርጋለን። በሚቀጥለው ዓመት ምን እናስባለን፣ ምን እናቅዳለን፣ በተለይ ከነፍሳችን ከመንፈሳችን አንጻር የሚለውን እያሰብን ይህንን ዝማሬ በከፊል ሰምተን እንመለሳለን። ስንመለስ በመጨረሻው የዚህ መዝሙር ግጥም ላይ እንገናኛለን። ሰላም እግዚአብሔር ከሁላችን ጋር ይሁን።
ኧረ ወዲያ ወዲያልኝ ወይ ይብላኝ ለነፍሴ አድርጎኛል የኃጢአት ደካማው መንፈሴ ላልኖር በዓለም ቆሜ ለዘላለም ላልኖር በዓለም ቆሜ ለዘላለም።
በተወሰነ መልኩም ቢሆን ዝማሬውን አደመጥን። የተወደዳችሁ አድማጮቻችን ለዘመሩልን ለመላከ ሰላም ዲያቆን ታደለ ፊታ እግዚአብሔር አምላካችን ከጣዕሙ ብዛት የተነሳ አጥንትን የሚያለመልም የመላእክትን ዝማሬ ያሰማልን። እንግዲህ ወደ ተከታዩ አዝማች ነው የምናልፈው። መምህር መሐሪ አምላክ ለጋስ ጌታ ቸሩ ፈጣሪ ሆይ አንተ እኮ ነህ ለዘላለም ለእኔ መመኪያዬ፣ ይቅር በለኝ ምሕረትህ አይራቀኝ። የመጨረሻው የዚህ መዝሙር አዝማች ነው። በዚህ አንጻር ምን እንላለን? እርግጥ ከዚህ በኋላ ቀደም ብለን ለአድማጮቻችን እንዳስታወቅ ነውና በሁላችንም ዘንድ እንደሚታወቀው የዛሬው መርሃ ግብራችን የዓመቱ ማጠቃለያ ነው። እንግዲህ 2014ን አልፈን ወደ 2015 ከዘመነ ማርቆስ ወደ ዘመነ ሉቃስ የምንሸጋገርበት ጊዜ እየተቃረበ እንደመሆኑ መጠን በዛኛው ዓመትስ ምን እናስባለን የሚለውንም ኋላ ላይ እንመለስበታለን። አሁን ግን በዚህ በመላከ ሰላም ላይቀር መሞት የመጨረሻዋ ዘማች ላይ አንዳንድ ሀሳቦችን እናንሳ።
እሺ፣ እንግዲህ መሐሪ አምላክ ለጋስ ጌታ ቸሩ ፈጣሪ አንተ እኮ ነህ ለዘላለም ለእኔ መመኪያዬ፣ ይቅር በለኝ ምሕረትህ አይራቀኝ። እንግዲህ እስካሁን ድረስ ስንመለከት የነበረው ስንኞቹ የጸጸት ነው፣ ሰውነትን የመገሰጽ ነው፣ ራስን የመገሰጽ የመግዛት ነው። አሁን ደግሞ ምንድን ነው? ሰውነት ሁሉ በደልን እንደበደለ ኃጢአትን እንደሰራ አሁን ተአምኖ ራስን ዝቅ ዝቅ ማለት ደግሞ ይገባልና ምንድነው ራስን ዝቅ ዝቅ ማድረግ? ይህ አትሕቶ ርእስ የሚባለው ማለት ነው። ስለዚህ መሐሪ አምላክ ለጋስ ጌታ ቸሩ ፈጣሪ ልመና ነው። መሐሪ አምላክ ማለት የምትምር ነፍስንም ስጋንም የምትምር አምላክ የምታድን አምላክ፣ ለጋስ ጌታ ቸር የሆንክ ለጋስ ጌታ በስጋችንም የሚያስፈልገን ነገር የምትሰጠን ለነፍሳችን የሚሆናትን የሕይወት ቃል ቃለ እግዚአብሔርን የምትለግሰን የምትመግበን የምታኖረን አምላክ ይልና ለጋስ ጌታ ሲባል ጌታ የነፍሴም የስጋዬም ጌታ ማለት ነው። ቸሩ ፈጣሪ ቸር የምትሆን የእግዚአብሔር ቸርነት አሁን ቸር ብለን እንደምንገልጸው አይደለም። እግዚአብሔር ቸር ነው የምንለው ወይ ጌታችን አምላካችን ቸር ነው የምንለው የቸርነት በቸርነቱ የሰጠንን ስጦታ በማሰብ ነው። ይሄ ማለት ምንድን ነው? ሰዎችን ቸር ልንላቸው እንችል ይሆናል። ምናልባት ሰዎችን ቸር ብንላቸው ካላቸው ላይ ቆርሶ ሊያጎርሱን ወይ ደግሞ ቀደው ሊያለብሱን ይችላሉ። ነገር ግን ነው ሰዎችን ቸር ብንላቸው ጌታችን አምላካችን መድኃኒታችን እንዳደረገልን የምናደርገው አይደለም። ቸር ስጦታ የምንለው የጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ራሱን ነው አሳልፎ የሰጠን። ክቡር ስጋውን እንድንበላ ክቡር ደሙን እንድንጠጣ ነው የሰጠን። ራሱን ሰጠ። ሰው ከሱ በአፍ የሆነውን ነገር ሊሰጠን ሊያደርግልን ይችላል እንጂ ራሱን ሊሰጠን አይችልም። ራሱን ሊሰዋልን አይችልም። ቸር የሚባለው የሚሰጠው በእውነት ዋጋ ለማይከፍሉት፣ ወረታውን ለማያደርጉት በጎ የሆነ ስጦታ ወረታውን አላገኝም በቃ ብሎ የሚሰጥ ስጦታ ነው ቸር ስጦታ የሚባለው። ብድራቱ ለማይመለስለት እንደማይመለስለት አውቆ የሚሰጥ ነው። ብድራትን የማይጠብቅ ማለት ነው፣ የማይፈልግ ማለት ነው። ስለዚህ ቸር ስጦታ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ራሱን ሰጥቶ ነው። ራሱን ለሞት አሳልፎ የእኛን ሞት በእርሱ ሞት ተክቶ ነው። የእኛን መገረፍ በእርሱ መገረፍ ተክቶ ነው። የእኛን መከራ በእርሱ መከራ ተክቶ ነው። ቸር ስጦታ ሲባል ጌታችን ራሱን ነው ለእኛ አሳልፎ የሰጠ በዚህ ሁሉ። ስለዚህ ቸሩ ፈጣሪ የምንለው ቸርነቱን ያሳየን ክቡር ስጋውና ቅዱስ ደሙን ሰጥቶ ነው። ቸር ስጦታው እኮ የምንለው ይሄ ብቻ አይደለም እንዲህ በደልና ኃጢአታችን ከገነት ያወጣን እኮ ይሄን ዕፀ በለስ ብትበሉ እንደ እርሱ አምላክ ትሆናላችሁ የሚለውን የዲያብሎስን እኮ ትምህርት እኮ የሰማንን አምላክ ለመሆን እኮ ሽተን ነው የሞት ነው። አምላክ ለመሆን የዲያብሎስን ስብከት ትምህርት ሰምተን ማለት ነው። ይሄን እንዳትሆኑ ነው እችን በለስ አትብሉ ያላችሁ ዕፀ በለስ ብትበሉ ግን እንደ እርሱ ነው የምትሆኑት፣ ፈጣሪ፣ ገዢ፣ አስተዳዳሪ፣ መጋቢ ትሆናላችሁ ብሎ ነው የሰበከው። ግን ይሄ ቸር አምላክ የተመኘነውንም አላሳጣንም። ያ የወደቀ የአዳምን ስጋ ንጽሕት ከምትሆን ከእመቤታችን ከቅድስት ድንግል ማርያም ነስቶ ተዋህዶ የአዳምን ስጋ አክብሮ በአብ ዕሪና የሚቀመጥ አደረገው። በተዋህዶ ማለት ነው። ቃል ስጋ ሆነ አይደል? ጸጋና እውነትን ተሞልቶ በእኛ ላይ አደረ ብሎ ያ ፍጹም የአዳምን ስጋ ተዋህዶ በዕሪና አስቀመጠ። በቃ ተቀመጠ። በፍጹም ተዋህዶ ማለት ነው። አምላክነትን የሻለ የአዳም ስጋ የፈለገ የአዳም ስጋ ቸሩ አምላክ አምላክ እንዲሆን አበቃው ማለት ምኞታችንን አልከለከለንም። በጣም የሚገርመው ማለት ነው ቸርነቱ ቸር ስጦታ ሰጠን ስንል የጌታችን ቸር ስጦታ የምንለው ራሱን አሳልፎ ከመስጠት ክቡር ስጋውን ቅዱስ ደሙን ከመስጠት እኛ ያ በደልን ሲሰራ የነበረ ሰውነት ማለት ነው ሽቶት የነበረውን አምላክነትን ደግሞ ሰጠ። በጣም የሚገርመው ማለት ነው። ለዚህም ንጽሕት ቅድስት የምትሆን ማደሪያው ከምትሆን ከእመቤታችን ከቅድስት ድንግል ማርያም ተወልዶ ማለት ነው። ተወልዶ በዛን የተቀደሰ ነው። በመጀመሪያዊቷ በሔዋንማ የገነት ደጅ ተዘጋ ነው። በዳግማዊት ሔዋን ደግሞ በድንግል ማርያም ተከፈተ። ንጽሕት በሆነው ስጋዋ ላይ አድሮ ከፈተ። በቃ አለቀ፣ ተከፈተልን። ተመኝታ የነበረው ሔዋን አለች። መጀመሪያ እኮ የተመኘችው የተሰበከችው ሔዋን ነች። ተመለከተች፣ የዲያብሎስን መጀመሪያ ሰማች፣ ከዛ አየች። ለዓይኗ ያማረ የሚያስጎመጅ ሆኖ ታያት። ከዚያ በኋላ ነው ወደ ግብር የተኬደው። በመስማት እንደገና በማየት እንደገና ደግሞ ወደ ድርጊት በመግባት ማለት ነው። ይህን አደረገች። በዳግማዊት ሔዋን በድንግል ማርያም ግን ያ ሁሉ ጠፋ ነው። መርገመ ሥጋ መርገመ ተፈረደባት በሔዋን ላይ። በድንግል ማርያም ግን ምን ሆነች? ነጻች፣ ተቀደሰች ማለት ነው ሔዋን እና የአዳም ዘር በሙሉ ያ መርገመ ሥጋ መርገመ ነፍስ እኮ የተወገደልን እኮ በድንግል ማርያም ነው የተወገ በሷ ንጽሕት ቅድስት በሆነች በእመቤታችን ታቦቱ ማደሪያ በምትሆን በእመቤታችን። ስለዚህ ምንድን ነው ቸሩ አምላካችን እመቤታችን ቅድስት ድንግል ማርያምን ሰጥቶ ከእሷ ተዋህዶ እኛን ነፃ አውጥቶናልና ቸሩ ፈጣሪ የምንለው ቸርነቱ ይህን ያህል እንደሆነ እንድንረዳው እንድናውቀው ነው፣ እንድናስበው ነው። መሐሪ መሆኑን አሳይቶናል ነው። በዕለተ ዓርብ አሳይቶናል። ይቅር ባይ መሐሪ መሆኑን በመቃብር በመውረድ ማለት ነው። ስለዚህ ምን ይላል? አንተ እኮ ነህ ለዘላለም ለእኔ መመኪያዬ። ከዚህ በላይ መመካት ምን አለ? ቅዱስ ጳውሎስ ያለው የሚመካ በማን ይመካ? በእግዚአብሔር ይመካ። ከክርስቶስ መስቀል በስተቀር ትምክህት ሁሉ ከእኔ ይራቅ ይላል። በክርስቶስ መስቀል ነግሶ የክርስቶስ መስቀልን እኮ የክርስቶስ መስቀል ያሰኘው ራሱ ክርስቶስ ተሰቅሎበት ነው። ስለዚህ በዛ ነው ትምክቴ፣ በምንም አልመካም አለ። በቃ ለምን? ክርስቶስ በደሙ ዋጅቶ የሰጠው ስለሆነ ማለት በዛ ነው ትምክቴ። ስለዚህ የምንመካበት መመኪያችን የምንመካበት ተስፋ የምናደርግህ አንተን ነው። ክርስቲያን እንዲህ ነው የሚያስበው፣ ተስፋው እግዚአብሔር ስለሆነ የሚድነው በእግዚአብሔር ቸርነት ስለመሆናችን የምናምንን ክርስቲያኖች እና አንተ እኮ ነህ ለእኔ፣ አንተ እኮ ነህ ለዘላለም ነው ደግሞ ለዚህ ከዚህ ጊዜ ለዘላለም ለዘላለም ለእኔ መመኪያ አንተ ነህ፣ ሌላ ማንም አይደለም። ለምን ተጸጸተ? ራሱን ገሰጸ። ለነፍሴ በቃ ማሰብ አለብኝ፣ ነፍሴ ተነሺ፣ በስጋ ፈልግ አትያዢ፣ ድካምሽን ሁሉ ተይ እያለ ሰውነቱን እየገሰጸ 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 መጣና አሁን ሰውነቱን ከገሰጸ በኋላ ደግሞ አንተ በቸርነትህ ግን ብሎ እምነቱን በእግዚአብሔር ላይ መሆኑ ነው መዝሙሩ እየገለጸልን እየገለጸ አንተ እኮ ነህ ለዘላለም ለእኔ መመኪያዬ፣ ከዛ ይቅር በለኝ ምሕረትህ አይራቀኝ፣ ይቅር በለኝ አንተ ይቅር ባይ ነህ፣ ቸር ነህ፣ መሐሪ ነህ። ስለዚህ ምሕረትህ ከእኔ አይራቅ አይራቅ በቃ ብሎ ይሄንን ያመጣል ማለት ነው። ስለዚህ መዝሙሩ ምንድነው? የመጸጸት፣ ወደ እግዚአብሔር የመመለስ፣ ራስን የመገሰጽ፣ ሞትን ማሰብ፣ መከራን ማሰብ፣ ችግርን ማሰብ እንደሚገባን ከእግዚአብሔር ሊያወጣን የሚችሉ ችግሮችን ሁሉ አስበን በእግዚአብሔር ጽድቅ እንግዲህ መኖር እንዳለብን፣ በእውነት መኖር እንዳለብን የሚያስተምረን ነው ማለት ነው። ስለዚህ ነው እንግዲህ በአባትነቱ ፍቅር ስቦ ከኛ ጋር ተዋህዶ እንድንኖር የሚያደርገን አምላካችን፣ በልጅነት አክብሮ የያዘን አምላካችን ፈጣሪያችን አባታችን እርሱ ይቅር ባይ ቸር ምሕረቱን የማያርቅብን መሆኑን ተስፋ አድርገን የምንኖረን ማለት ነው። በዚህ ምክንያት ይቅር ባይ ነህ ምሕረት ከኛ አይራቅ ብለን ሁሌ ልንለምን ይገባል ማለት ነው። ቤተክርስቲያን ደግሞ ሁሌ ትጸልያለች። በጸሎታችን በሙሉ ይቅር በለን ነው፣ ይቅር በለን፣ ይቅር በለን፣ ይቅር በለን እያልን ነው የምንጸልየው። ስለዚህ ምንድን ነው አምላካችን ወይ እያልን እንጸልያለን። አምላክ እንደ ቸርነትህ ነው እንጂ እንደ በደላችን አይሁን እያልን በቅዳሴው እኮ ሁሌ እንጸልየዋለን። እንደ ቸርነትህ ነው፣ እንደኛ በደልና ኃጢአት አይደለም። እኛ ታጥበን የማንጸዳ ነን። መሬት ቢያጥቡት እንደማይጸዳ የእኛም ሰውነት ባንተ ዘንድ ምንድን ነው? ያንተን ፊት ባንተ ገጽ ሊቆም አይችልም። ሁሌ አዳፋ ነው። ስለዚህ ባንተ ፊት መቆም የማይቻለን ነን። ስለዚህ እንደ ቸርነትህ ነው፣ እንደኛ ቅድስና ንጽህና አይደለም። ምን ሰርተን ምንስ አድርገን። ለዚህ ነው እስከ ዕለተ እንግዲህ ማሰብ ያለብን ነፍስ ከስጋ እንኳን ስትለይ በጣም በእግዚአብሔር ዘንድ እንደው ተፈርዶ ወደ እንደው ከዛ በኋላ ባለው ነው የነፍስ መጽደቅ እንኳን የሚታወቅ ከዛ በኋላ እንጂ ነፍስ ከስጋ እንኳን ተለይታ ምን እንደሚገጥመን አይታወቅም። ስለዚህ አሁን በዚህ በክረምት ወራት ከተፈጥሮ የምንማረው ትምህርት አለ። ተፈጥሮን እየተመለከተ የምናደንቀው አለ። ምድር በአበባ ትንቆጠቆጣለች፣ ልምላሜዋ ይታያል። አፍላጋት ሞልተው ጸርተው የምናይበት ጊዜ ነው። ስለዚህ አሁን በዚህ በክረምት ወቅት ወደ አዲሱ ዓመት የምንሻገርበትም ዘመን እንደመሆኑ መጠን ከነዚህ ከተፈጥሮ ልንማር ይገባል፣ ልናይ ይገባል። አፍላጋት ሲጸዱ የእኛም ሰውነት መጽዳት አለበት። ሰውነታችን እንዴት ይጸዳል? እንዴት ይስተካከላል? በአዲስ ዘመን ከኛ ህይወት ምን ይጠበቃል? ምን ማድረግ አለብን የሚለውን ማሰብ አለብን። አዲስ ዓመት ስንል ቀደም ዘመናት ጊዜያት እንደሚፈራረቁ በዚያ ላይ እነዚህ የዘመናት መፈራረቅ ለስጋችን ሀሳብና ለስጋችን ፈቃድ ብቻ የምንጓዝበት ሳይሆን መሆን ያለበት ስለ ነፍሳችን የምንጨነቅበት የምናስብበት ህይወታችንን በንስሐ የምናጥብበት ጊዜ መሆን እንዳለበት ይህም ማመን መቻል አለብን ማለት። ስለዚህ አፍላጋት ይጸዳሉ ሲባል ውሃው ከመፍሰሱ የተነሳ ኮለል ብሎ ንጹህ ውሃ ነው የሚታየው። ያ ንጹህ ውሃ በቃ ሁሉ የጸዳበት ነው እና ህይወታችን እንደዛ ሊጸዳ ይገባል። ይህም በንስሐ ወደ ማን በመቅረብ? ወደ ካህኑ በመቅረብ። ኃጢአትን የማስተስረይ ስልጣን የተሰጠው ለማን ነው? ለካህን። የካህን ስልጣን የእግዚአብሔር ስልጣን ነው። የመለኮት ስልጣን ነው።
ስለዚህ ያ የመለኮት ስልጣን ደግሞ የከበረ ነው፣ የሚያጸዳ ንጹሕ የሚያደርግ ነው። ስለዚህ ያንን ስልጣን አክብረን ወደ አበ ነፍሳችን ሁላችንም ቀርበን ኃጢአታችንን ልናዘዝ ይገባል። ከዚህ ቀደም ለሰራነው ኃጢአት ይቅር በለን ፈጣሪያችን፣ በአዲስ ዘመን በእድሜያችን ላይ ይህንን ቀጥለህልን ይህን ስላደረግልን ክብርና ምስጋና ይግባ ብለን ምድር በልምላሜ እንደምትለመልም እኛም በንስሐ ሕይወታችን የለመለመ እንዲሆን ያስፈልገናል ማለት ነው። ይሄንን ሁል ጊዜ አዲስ ዘመን መጣ ሲባል ይህን ነው ማሰብ የሚያስፈልገው። ነፍስ አብራ ልትለመልም ይገባል። ምክንያቱም ተፈጥሮ በተለይ ሀገራችን ደግሞ የታደለችበት አለ እኮ ስናይ አደይ አበባ የምንለው አለ። አሁን ለምሳሌ ያቺ አደይ አበባ በዚህ ጊዜ ነው የምትመጣው። የሚገርመው ያቺ አደይ አበባ ደስ የምታሰኝ የለመለመች የፈካች አበባ ነች። ሕይወታችንን በአዲስ ዘመን መፍካት አለበት። ለጽድቅ መፍካት፣ ለወንጌል መፍካት አለበት። ለእግዚአብሔር የፈካ መሆን አለበት። ለእግዚአብሔር የፈካ እንዲሆን ደግሞ ሁልጊዜ ንስሐ መግባት ያስፈልጋል። ወደ እግዚአብሔር መቅረብ ያስፈልጋል። ሰውነታችንን ማደስ ያስፈልጋል። ይሄ ብል የበላው ሰውነታችንን ኃጢአት ለኃጢአት ሁሉ እየተገዛ ያለ ለኃጢአት እየተንበረከከ ያለ ጉልበታችን በሙሉ ለእግዚአብሔር መንበርከክ፣ ለእግዚአብሔር ወደ እግዚአብሔር መጠጋት እንዳለብን የሚያሳይ ነው። ስለዚህ አዲስ ዘመንን ስንቀበል ምንድን ነው የሚያስፈልገን? በንስሐ ሰውነታችንን አድሰን ወደ እግዚአብሔር የምንቀርብበትና ልምላሜ ነፍስን የምናገኝበት ሊሆን ይገባል። ወደ ከበረው ወደ ክርስቶስ ቅዱስ ሥጋና ክቡር ደግሞ የምንበቃበትን ነገር ማሰብ አለብን። ለዚህ ሁሉ እግዚአብሔርን ግን መለመን አለብን። ምን ብለን? መሐሪ አምላክ ለጋስ ጌታ ቸሩ ፈጣሪ አንተ እኮ ነህ ለዘላለም ለእኔ መመኪያዬ፣ በአንተ ነው የምመካው፣ በአንተ ነው ትምክህቴ፣ አንተ ነህ። ይቅር በለኝ፣ በደሌን ታውቃለህ፣ እንደማሳዝንህ ታውቃለህ። ሁል ጊዜ በኃጢአትና በበደል እንዳለው አንተ ታውቀኛለህ። በእግር ባልፈጽም እንዲሁ በመናገር ባልፈጽም በሐሳብ ያልጸዳም ፈጣሪ፣ ስለዚህ ይቅር በለኝ። ምሕረትህ ግን የአንተ ምሕረት ቸርነት አይራቀኝ። ምሕረትህ አጠገቤ ካለ ቸርነትህ ከኔ ጋር ካለ የሰይጣን የዓለም ፈተና የፈቃደ ሥጋ ፈተና ይርቅልኛል። አንተ ካለ ከጎኔ መሆን ኋላ ነው። ተስፋችን አንተ ነህ። እስከ ዘላለም ተስፋችን አንተ ነህ። አንተ የድንግል ማርያም ልጅ ማለት ነው። ስለዚህ የድንግል ማርያም ልጅ ተስፋችን ነው። ይህን እሱን ቸር አምላካችንን እንግዲህ ሁል ጊዜ እያሰብን ልንኖር እንደሚገባ ያስፈልጋል ማለት ነው። ስለዚህ በአዲስ ዘመን የተቀደሰን ሰውነት ይዘን ወደ እግዚአብሔር መጠጋት እንዳለብን የሚያሳየን ነው። ዘመኑም አስተማሪ ስለሆነ ዓለም ብዙ የምትጨነቅበት ጊዜ ነው። በዓለም ላይ ሰላም ማናይበት ጊዜ ነው። ለዓለም ሰላም መሆን መድኃኒቱ እግዚአብሔር ብቻ ነው። ዓለምን ሰላም ሊያደርግ የሚችል ማለት ነው። ያለ እግዚአብሔር ፈቃድ ምንም ሊሆን አይችልም ይቻላል። ምክንያቱም ምድርም ጸንታ የቆመችው በእርሱ ነው። ሰማይን የሚያጸና አምላክ እሱ ነው። ያለ ምሰሶ ሰማይን የዘረጋ አምላክ እኮ ምድርን ያጸና አምላክ ዓለምን ጸጥ ወጀቡን ጸጥ ማድረግ የሚችል አምላክ ነው። ለእግዚአብሔር ባለመገዛታችን፣ ወደ እግዚአብሔር ባለመቅረባችን፣ እግዚአብሔርን በማሳዘናችን እሱ ፈጥሮ አክብሮ በሚያኖረን ዓለም ላይ አንገዛም ብለን በማመጻችን ራሱ ዓለም ለእኛ ጠላት ትሆንብናለች ማለት ነው። እና ይህንን በዚህ ማሰብ አለብንና ጊዜውም ወቅቱም አስተማሪ ጊዜ ስለሆነ ሁል ጊዜ በዚህ አይነት የንስሐ ሕይወት ራሳችንን ልንመለከት ልናስብ እንደሚገባን የሚያሳየን ነው። እና ዘመናት ይፈራረቃሉ፣ ግን የኛ ሰውነት ወደ እግዚአብሔር የቀረበ መሆን ሊሆን ይገባዋል የሚል ነው።
በጣም በጣም አመሰግናለሁ። በተከበሩ አድማጮቼ ስም እግዚአብሔር አምላክ ረጅም ዕድሜ ሰፊ ዘመናት ይስጥልን፣ ቃለ ሕይወት ያሰማልን። የተከበሩ መምህራችን፣ የተወደዳችሁ አድማጮቻችን ላይቀር መሞት በሚለውና በመላከ ሰላም ዲያቆን ታደለ ፊጣ በተዘመረው ዝማሬ ላይ ትኩረት ያደረገውና ላለፉት 2 ሰዓታት ባለፈው ሳምንትና በዛሬው የድምፀ ተዋሕዶ የሬዲዮ መርሃ ግብራችን ላይ ያቀረብነው የመዝሙር ግጥም የይዘት ትንተና የተከታተላችሁትን ይመስል ነበር። ላይቀር መሞት አፈር መልበስ መግባት ከመቃብር መስሎኝ ቋሚ ይህ ሥጋዬ ለእርሱ ብቻ ስጥር ለእርሱ ብቻ ስጥር ግን ለነፍሴ ቀረ ማስታወሴ። ዘመን መቁጠር ዕለት ወራት ክረምትና በጋ ሌትና ቀን ሲፈራረቅ ሲጨልም ሲነጋ በማየቴ ይሆን መደሰቴ። አረ ወዲያ ወዲያልኝ ዋይ ይብላኝ ለነፍሴ አድርጎኛልና የኃጢአት ምንጭ ደካማው መንፈሴ ላልኖር በዓለም ቆሜ ለዘላለም። መሐሪ አምላክ ለጋስ ጌታ ቸሩ ፈጣሪ ሆይ አንተ እኮ ነህ ለዘላለም ለእኔ መመኪያዬ፣ ይቅር በለኝ ምሕረት አይራቀኝ። በዚህ መዝሙር ላይ የሚገኙ የግጥም ስንኞች ናቸው። ለዘማሪ መላከ ሰላም ዲያቆን ታደለ ፊጣ። እግዚአብሔር አምላካችን ከጣዕሙ ብዛት የተነሳ አጥንትን የሚያለመልም የመላእክትን ዝማሬ ያሰማልን። እንዲህ ያሉ ዝማሬያትን በእውነት እግዚአብሔር ጨምሮ ጨምሮ እንዲያቀርቡልን ለዘማሪያኖቻችን ሁሉ ጸጋውን ሀብቱን ያድልልን እንላለን። እንግዲህ መምህር የዛሬውን መርሃ ግብራችንን ከማጠቃለላችን በፊት እርሶም በመዝሙሩ ግጥም ትንተና በሚያደርጉበት በመጨረሻው አካባቢ ላይ የዚህ ዓመት ማብቂያ የአዲሱ ዓመት ማብሰሪያ ጊዜ መቃረቢያ ላይ መሆናችንን አስታውሰው ከአፍላጋት ሁሉ መማር እንዳለብን፣ አፍላጋት ውሃ ሞልተው ጸድተው ሲታዩ የእኛዋንም ነፍስ በዛው አንጻር ከኃጢአት በንስሐ አማካይነት በመምህረ ንስሐ ማጽዳት እንዳለብን ሲገልጹ ነበረ። ብዙ ጊዜ በተለይ በከተማ አካባቢ በሚኖረው ማህበረሰባችን ዘንድ የቤት ዕቃ እየወጣ ግድግዳ ቀለም እየተቀባ አዲስ ዓመት ቤት በማሳመር ብቻ የመቀበል ልምድ እየታየ ይታያል እና ይሄ ግን ምን ጥቅም አለው? ሰው ቤቱን አጽድቶ ዋና ቤቱን የእግዚአብሔር ቤት የተባለ ሰውነቱን በኃጢአት አጥቁሮ እንደገና አዲሱን ዓመት በተስፋ መቀበል ይቻላል ወይ? ደስታስ ይሆናል ወይ? ክቡር ዳዊት ከዚህ ላይ በመዝሙር 11 ቁጥር 1 ላይ አድኅነኒ እግዚኦ እስመ ኀልቀ ኄር፣ አቤቱ ደግ ዘመን አልቋልና አድነኝ ብሎ የሚናገረው ኃይለ ቃል አለና ይሄ የምንቆጥረው ያለን ዘመኑ እያለቀ ያለ መሆኑን የሚያሳዩ የጥፋት ድርጊቶች በስፋት በዓለም ላይ ሰፍረው ይታያሉና እንዲያው ከዚህ አንጻር የተወሰነ ነገር ለአድማጮቻችን አቅርበን ብናጠቃልል ብዬ ነው። የተወሰነ አንድ ሁለት ቃል ከዚሁ ጋር ተያይዞ አዲስ ዓመት ሲመጣ ሰው ወደ ራሱ ሊያስገባው የሚገባ ምን መሆን አለበት? እድሜውን እየቆጠረ ዝም ብሎ በቃ እንደ ሄሮድስ የልደት በዓሉን እንዳከበረውና ለመጥምቀ መለኮት ዮሐንስ አንገት መቆረጥ ምክንያት እንደሆነው የማይረባ የልደት አከባበር ስርዓትን መቁጠር ነው የሚገባው ወይስ በክርስትና ዓመት ከዓመት ሲጨመር ልናስበው ልንፈጽመው የሚገባን ነገር አለ? እንዲያው ከዚህ አንጻር የተወሰነ ነገር አንስተን ብናጠቃልል።
እንግዲህ ዞሮ ዞሮ ያው ምንድን ነው እችን ዓለምን ከወደድናት ከእግዚአብሔር ያው እንለያለን ነው። መቼም ፍጥረታት ተፈጠሩ ብለን ስናስብ እግዚአብሔር ፍጥረትን ፈጠረ ብለን ስናስብ ለአንክሮ ለተዘክሩ የተፈጠሩ ፍጥረታት እንዳሉ እናውቃለን። ስለዚህ እያንዳንዱ የተፈጠረ ፍጥረት እንዴት በእግዚአብሔር ሕግና ስርዓት ጸንቶ እንደሚኖር ከፍጥረታት ያው የምንመለከተው የምናየው ነው። ምንድነው ምድር ታምና በውስጡ የያዘችውን ነገር ለሰው ልጅ ትሰጣለች። ያው ሁልጊዜ ታምና ነው ያለችው፣ አልሰጠም አትልም። ምንም ምንም ቢሆን ትሰጣለች። አሁን ምንድነው ያለ እምነት በዓለም ላይ የምናደርገው ነገር እንዳለ የታመነ ነው። ገበሬ ቢዘራ በእምነት ነው የሚዘራው። ዘር ነው የያዘው፣ የሚዘራው ወደ መሬት ነው። ወደ መሬት ሰርቷ ያቺ በፈርሳ በስብሳ አድጋ እንግዲህ 30 60 የምታፈራው በእምነት ስለዘራት ነው። ምክንያቱም እችን ያለችኝን ለምግብነት ከምጠቀምባት እንደው ዘር ሆናልኝ 60 100ም ታፍራ ብሎ ነው በእምነት የሚዘራው። ግን ያችን ገሎ አበስብሶ የሚያነሳ አምላክ እንዳለ ስለሚያምን ነው። ሌላ ነገር አይደለም። ያለ እምነት የሚደረግ ነገር የለም። በሕይወታችን በእምነት ነው ስራ የምንሰራው። ስለዚህ እግዚአብሔርን እንደዚህ እንዳመንን አምልከን ልንኖር ይገባል። ከፍጥረታት እንማር የምንለውም ለዛ ነው። እንግዲህ ወርሃ ክረምቱ እኮ ብለን ስናስብ ወርሃ ክረምቱ የምንማርበት ያሳዩናል። አዕዋፋት ራሱ አሉ እኮ፣ ከአዕዋፋት እንማራለን። ራሷ ከልምላሜዋ መሬት እንዴት እንደምትለመልም ራሱ እናያለን እኮ፣ እንዴት እንደምትረካ መሬት ጸጋዋ ከራሷ አልፎ ለእኛ እኮ ነው የሚተርፈው። መሬት ካፈራቸው አይደል የምንመገበው፣ የምንበላው፣ የምንጠጣው። ይሄ ሁሉ የሚገኘው በዚህ ጊዜ ነው። ይሄም ደግሞ በእምነት የሚገኘው እግዚአብሔር በዚህ ወቅት ዝናባትን እንደሚያዘንብልን እኮ ማመን እኮ ነው፣ ሌላ ነገር አይደለም። ይሄ ደግሞ በቸርነቱ የሚደረግ ነው። በቸርነቱ የሚደረግ ነው። በምህረቱ፣ በመሐሪነቱ፣ በካህሊነቱ የሚያደርግልን ነው ይሄንን። ስለዚህ ይሄንን ሁሌ ማሰላሰል አለብን። እንግዲህ ፍጥረታት ለአንክሮ ምን አይተን የምናደንቃቸው አሉ፣ እግዚአብሔርን ለማመስገን የምንጠቀምባቸው ማለት ነው። እነዚህን በጣም እንደው አድርገን ልናስብ ያስፈልጋል ማለት ነው። እና ከዚህ አንጻር ምንድን ነው የእግዚአብሔር ቸርነቱን መሐሪነቱን ነው የምንመለከተው የምናየው። አሁን በየቤታችን የምናደርጋቸው ነገሮች ይኖራሉ። መቼም በዓለም ላይ ነው ያለ ነው። ስንኖር ቤታችን ሊያስፈልግ የሚገባውን ነገር ቤተሰቦቻችንን ልንመራበት የሚያስፈልግ ነገር ይኖራል። ይሄ ምንም ከቤተ ክርስቲያን አካሄድ ጋር ሊያጋጭ የሚችለው ነገር የለም። ነገር ግን ሕይወታችንም አብሮ ለዚህ ነገር መለወጥ መስተካከል አለበት። አሁን መለወጥ እንኳን የሚለውን እንትን ባናደርገው መንፈሳዊ እድገት ለቤታችን ቀለም ለመቀባት እንደምናስበው አዳዲስ እቃዎችን እንደው እንተክተን በቃ ቤታችንን እናስውብ ለዓይን ማረፊያ የሚሆንን ነገር እናድርግ ብለን እንደምናስበው የእኛ ሕይወት እንዴት ነው የእግዚአብሔር ዓይን ማረፊያ የማይሆነው? እኛ ቤታችን ቀለም ቀብተን አስውበን በጥሩ ወንበር ላይ ተቀምጠን ጥሩ ነገር አዘጋጅተን ጥሩ ነገር እያየን መኖር እንደምንፈልግ እግዚአብሔር ደግሞ ከኛ ቤት ሰውነታችን ላይ ደግሞ የሚፈልገው ለዓይኑ ማረፊያ የሚሆነው ነገር ማዘጋጀት የለብንም ወይ? ይህንን ቤታችንን እንደምናጸዳ ሕይወታችንን በማጽዳት ነው። ይህን ካላደረግን እንዴት ነው የምንኖረው? ለዘላለም በዚህ ምድር ላይ እንደማንኖር እኮ ተቀመጠ እኮ። ይህን ዓለም የወደደ ሰው አምላኩ እግዚአብሔርን ነው የሚጠላው። ይህን ዓለም ያለውን ፈቃድና ሀሳቡ የምንወድ ከሆነ ይህን ዓለም ነው። በአንደኛ ጢሞቴዎስ ምዕራፍ 6 ቁጥር 9 ላይ ዳሩ ግን ባለጠጎችም ሊሆኑ የሚፈልጉ በጥፋትና በመፍረስም ሰዎችን በሚያሰጥምና በሚያሰንፍ በሚጎዳም በብዙ ምኞትና በፈተና በወጥመድም ይወድቃሉ። ባለጠጎች ብሎ ነው የሚገልጸው። ባለጠግነትን እንደነ አብርሃም መጠቀም ይቻላል። ከእግዚአብሔር ጋር ሆኖ መስራት ይቻላል ነው ይቻላል። ምክንያቱም እግዚአብሔር እውነተኛ አምላክ ነው። ሕግ ስርዓትም ሲሰራ ሰው እንዴት ሆኖ መኖር እንዳለበት በደንብ አሳይቶ ነው አስተምሮ ነው። አሁን አብርሃም በጋብቻ ሕይወት የኖረ ነው። እነ ይስሐቅ እነ ያዕቆብ ይጠራሉ። በዛ የተገኙ የሃይማኖት የእምነት ፍሬዎች ናቸው። በትዳር ያለ ነው። በብህትናውም ካሉት እኮ አሉ እኮ እነ ቅዱስ ኤልያስ ነብዩ ኤልያስን ብንመለከት በንጽህና በቅድስና ያሉ፣ እነ መጥምቀ መለኮት ቅዱስ ዮሐንስ ያሉ በንጽህና በቅድስና ያሉ፣ እነ ወልደ ነጎድጓድ ቅዱስ ዮሐንስን የሚያክሉ ነባቤ መለኮት የተሰኘ ፍቁረ እግዚእ የተሰኙ የኖሩ ነው። ስለዚህ ምንድን ነው የቅድስናን ሕይወት ሰው በትዳርም ሲኖር በብቸኝነትም ሲኖር እንዴት ሆኖ መኖር እንዳለበት ቅዱሳኑን ሰጥቶ አሳይቶናል እግዚአብሔር። ስለዚህ እኛ ምንድን ነው ባለጠግነትን በዚህ ዓለም ያለውን ምኞትና ሀሳብን እንደው እንዲያጠፋልን እግዚአብሔርን እየለመን ካልሆነ በስተቀረ ይሄ በጥፋትና በመፍረሱ ሰዎችን በሚያሰጥምና በሚያሰንፍ በሚጎዳም በብዙ ምኞትና በፈተናም በወጥመድም ይወድቃሉ ነው የሚለው። በወጥመድ ይወድቃሉ። በዚህ ዓለም ወጥመድ እንወድቃለን። ወጥመድ ቤታችን ወጥመድ ሊሆንብን ይችላል። ዛሬ ላይ ደግሞ ሰራን አፈራን የምንሆን ሀብት ንብረት በምናጣበት ዘመን ነው። ማንም ተነስቶ ሊያፈርሰው በሚችለው ማለት ነው። በዚህ ዘመን እኮ ይህንን እንማራለን እናያለን እኮ። እኖራለሁ ብሎ የሰራበትን ቤት አይኖርበትም። ጊዜው አስተማሪ ነው። ሺህ ቀለም ብንቀባው ሺህ ብናድሰው ያለ እግዚአብሔር ፈቃድ ሊሆን የሚችል ነገር የለም። ስለ ነፍሳችን ግን ብንጨነቅ ስለ ቤተ እግዚአብሔር ሰውነታቸው እግዚአብሔር ቤተ መቅደስ ነው ያለው ቅዱስ ጳውሎስ የኛ ሰውነት ስለሆነ ይህን ሰውነት ልናከብረው ይህን ሰውነት ልንቀድሰው ይገባል ነው፣ ልንሸልመው ይገባል። ቤተ መቅደስ በመንጦላዕት ተሸፍና ነው የምትኖረው፣ ተሰውራ ነው የምትኖረው። ቤተ መቅደስ ሰውነታችንን ደግሞ ዝም ብለን የምናጋልጠውም አይደለም። ተሸፍኖ ተሰውሮ የሚኖር ነው፣ ከብሮ የሚኖር ነው፣ ክቡር ነው፣ የከበረ ስለሆነ ነው። ስለዚህ ለዛ አሳልፈን የምንሰጥ መሆን የለብንም። ገንዘብንም መውደድ የክፋት ሁሉ ስር ነው ነው የሚለው። ገንዘብን አሁን የዚህን ዓለም ገንዘብ መውደድ እኮ ነው ለክፋት ገንዘብን መውደዳችን ነው። ያ ነው የክፋት ስር መሰረቱ ይሄ ነው። አለን ብለን ስላስብን ነው ይሄን የምናደርገው። የዚህ ዓለም የሚጠፋው ዓለም ንብረት ስለሳበን ነው የምንጨነቅለት። እግዚአብሔር ስለፈጠረው ስለዚህ ሰውነት እንዴት ነው የማናስበው የማንጨነቀው ነው። ምን ይላል? አንዳንዶቹ ይህን ሲመኙ ከሃይማኖት ተሳስተው በብዙ ስቃይ ራሳቸውን ወጉ ነው የሚለው። በብዙ ስቃይ ይህን ሲመኙ ከሃይማኖት ብሎ ነው ከሃይማኖት ወጥቶ እግዚአብሔርን ከማመን ማለት ነው። ሌላ ምን ይሄን ያ በቃ ሀሳብ ገንዘብን መውደድ ሀብት ንብረትን መውደድ ከሃይማኖት መስመር የሚያወጣ መሆኑን በደንብ አድርጎ የሚነግረን የሚያስተምረን ነው የቅዱስ ጳውሎስ ነው። ይሄን መመኘት ነው። ይሄን ስንመኝ ከእውነተኛይቱ መስመር እንወጣለን። እንግዲህ በብዙ ስቃይም ራሳችንን እንወጋለን ማለት ነው። ይሄ በስቃይ ላይ ስቃይን ለራሳችን እንጨምራለን ነው። ስለዚህ በተለይ በዚህ በአዲስ ዘመን ቤታችንን ማጽዳት ሰውነታችንን ማጽዳት እንችላለን። የሚያግደን ነገር የለም። ሁለቱንም ማድረግ ይቻላል፣ አይጎዳም። ይሄ ደግሞ ሲሆን ለቤተሰቦቻችን፣ ለአካባቢያችን፣ ለሌላውም ደግሞ አርአያ እንሆናለን። እግዚአብሔርን በረከቱ ደግሞ አይለየንም። ይህ በረከት ከቤት የተረፈው ለአካባቢ፣ ለማህበረሰብ፣ ከማህበረሰብ የተረፈው ደግሞ ለህብረተሰቡ አጠቃላይ ለሀገርም የሚጠቅምና ሀገርን በረከት የምታገኝበት የሆነ ዛሬ ጸጋው በረከቱ የራቀበት ኑሮ ይሄ ሆነ ይሄ ሆነ ብለን የምንማረርበት ዋና መሰረታዊ ነጥቡ ባለጠግነትን እንወዳለን ብለን በእግዚአብሔር ላይ ያለ እምነታችን በመሸርሸሩ ምክንያት ነው፣ ሌላ ነገር አይደለም። ሃይማኖታችንን ነው እየተሆነ ያለ፣ በእግዚአብሔር ላይ ያለ መታመንን ነው እየተሆነ ያለ ነው። መጋቢ ሆኖ ሳለ፣ አድራጊ ሆኖ ሳለ፣ መሐሪው አምላክ ሆኖ ሳለ በራሳችን ትምክህት ውስጥ ስላለ ነው። ዓለምንም እያወክን ያለ ነው፣ ራሳችንም እየታወክን ያለ ነው። በዚህ መሆኑን እንግዲህ ልናውቅ ይገባል ነው። ስለዚህ በተለይ በዚህ አዲስ ዓመት ቤታችንን ብቻ ማጽዳት ሳይሆን ሰውነታችንንም ራሳችንንም ነፍሳችንንም ማጽዳት እንዳለብን የምንማርበት መሆን መቻል አለበት ማለት ነው። በአዲስ ዘመን እንግዲህ ነጋሪት ያው ይጎሰማል። እንግዲህ አባቶቻችን ስርዓቱን በደንብ አድርጎ መስከረም 1 ላይ ያው አዲስ ዓመት ስለመግባቱ ሲያበስሩ የሚገለጽ የሚነገረውን ነገር በሙሉ በደንብ አድርገን መስማት ያስፈልጋል ማለት ነው። ስርዓተ ቤተክርስቲያን የሚያስተምረን ይህንን መሆኑን ልናውቅ ይገባል ማለት ነው። እንግዲህ በአዲስ መንፈስ ቤተሰቦቻችንን አጠቃላይ ሀገራችንንም እግዚአብሔር እንዲጠብቅልን መለመን መቻል አለብን። የኛ መስተካከል የሀገርም የዓለምም መስተካከል ስለሚሆን ማለት ነው።
መልካም እሺ፣ እግዚአብሔር ይስጥልኝ፣ ቃለ ሕይወት ያሰማልን። የተወደደው መምህራችን መምህር ሳሙኤል ታደሰ በደብረ አሚን አቡነ ተክለ ሃይማኖት ቤተ ክርስቲያን የመካነ ደናግል ማርያም ወጣቶች መንፈሳዊ ማህበር ወይም ሰንበት ትምህርት ቤት አገልጋይ፣ በመላከ ሰላም ታደለ ፊጣ ላይቀር መሞት ዝማሬ ላይ የግጥም የይዘት ትንተና ስላደረጉልን በልዑል እግዚአብሔር ስም ምስጋናችንን እናቀርባለን። ቃለ ሕይወት ያሰማልን። በድጋሚ የተወደዳችሁ አድማጮቻችን እንግዲህ ላለፉት ሁለት ተከታታይ ሰዓታት ወይም ሳምንታት በቆየው የድምፀ ተዋሕዶ የሬዲዮ መርሃ ግብራችን ላይ የመላከ ሰላም ታደለን ዝማሬ መሰረት አድርገን ያቀረብንላችሁ ዝግጅት በዚሁ ይጠናቀቃል። እግዚአብሔር አምላካችን በቸርነቱ ጠብቆ ቀሪውን ዕለታት እና ሳምንት በሰላም አሳልፎ ከዘመነ ማርቆስ ወደ ዘመነ ሉቃስ በሰላም በጤና ሁላችንን ያሸጋግረን። በዚህ ዓመት የሰራነውን እግዚአብሔርን ያሳዘንነውን ኃጢአት ይዘን ወደ ቀጣዩ ዘመን እንዳንሻገር በዚህ ዓመት የሰራነውን በመምህረ ንስሐችን ዘንድ ቀርበን ምሕረት ከእግዚአብሔር እንዲያሰጡን ኃጢአታችንን በኑዛዜ መግለጥ ይኖርብናል። ከዛ በተጨማሪ ደግሞ በመጪው ዘመን ከፈጣሪያችን ጋር ታርቀን ስጋውን ደሙን ተቀብለን ዘመናችንን አስቀድሰነው አስከብረነው እንድንኖር ቸሩ አምላካችን በቸርነቱ ይርዳን። ሀገራችን ኢትዮጵያን ጽኑ ሰላም ያደርግልን። በተዋሕዶ ሃይማኖታችን ያጽናን። ሰላም እግዚአብሔር ከሁላችን ጋር ይሁን። አሜን።